በአሸባሪው የህወሓት ቡድን ለሶስተኛ ጊዜ በተቃጣው ጦርነት ለሀገር ሉዓላዊነት መከበር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ደጀን ለመሆን የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት ደማችን ለመከላከያ ሰራዊቱ በሚል መርህ የደም ልገሳ አካሂደዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የህዝቦች ደህንነትንና የሀገር ሉዓላዊነትን ለማስጠበቅ ሀገሪቱ ተገዳ እያካሄደች በምትገኘው ጦርነት ዋጋ እየከፈለ ለሚገኘው የሀገር መከላከያ ሰራዊቱ በሚጠበቀው ሁሉ ድጋፍ ማድረግ ይኖርብናል ብለዋል።
ጥንትም ጀምሮ በኢትዮጵያውያን መስዋዕትነት ተከብራ ታፍራ የኖረች ሀገር ነች። ስለዚህ ዛሬም ቢሆን በልጆቿ መስዋዕትነት ታፍራ ተከብራ የምትሻገር ሀገር ነች። ነገም በመስዋዕትነት የምትቀጥል ሀገር ነች። ስለዚህ የዚህ ታሪክ አካል ነው። ይሄም ወገኖቻችን፣ ወንድሞቻችን፣ እህቶቻችን የሀገራቸውን ሉዓላዊነት ለማስከበር ብዙ መስዋዕትነት ዋጋ እየከፈሉ ነው። ዜጎቻችንም በዚህ ምክንያት የተጎዱ ዜጎቻችን አሉ። የነሱን በደም ልገሳ መርሃ ግብራችን በሌሎች ሀብት በማሰባሰብ ሁላችን በተሰማራንበት መስክ ሁሉ የሀገራችን ሉዓላዊነት ለማስከበር በሚደረገው እንቅስቃሴ የሚፈለግብን አስተዋጽኦ ማድረግ ይኖርብናል። በዚህ ጦርነት ምክንያት ለተጎዱ ወገኖቻችን የሚያስፈልገውን ደም መለገስ ስለሚያስፈልግ ሁላችንም ዛሬ ይህን መርሃ ግብር አዘጋጅተን እያከናወንን እንገኛለን።
አሸባሪው ቡድን የሰላም አማራጮችን ወደ ጎን በመግፋት የቃጣብንን ጦርነት ለመመከት በየትኛውም መስክ የሀገራችንን ሉዓላዊነት ለማስከበር መላው ህዝብ የሚያስፈልገውን መስዋዕትነት በመክፈል ኢትዮጵያን ማሻገር ይኖርብናልም ብለዋል አቶ ታገሰ።
ሁላችንም ኢትዮጵያውያን የሀገራችን ሉዓላዊነት ለማስከበር የሚያስፈልገውን መስዋዕትነት በየትኛውም መስክ ለመክፈል ዝግጁ መሆን ይኖርብናል። ከአባቶቻችን ከቅድመ አያቶቻችን የወረስነው ይሄ ነው። ታሪካችን ይሄ ነው። አገር ውስጥ ያለ ጠላት ብቻ ሳይሆን የውጭ ጠላትም ያለው አገርና ሕዝብ ነው። በጋራ ስንቆም፣ በጋራ ስንተባበር፣ እንደዚህ ስናረግ ብቻ ነው የምንሻገረው። አገራችን በመስዋዕትነት ጸንታ የኖረች በመስዋዕትነትም ጸንታ የምትቀጥል አገር ነች። ይሄ መርሃ ግብር የሚከናወነው ለዛ ነው።
በደም ልገሳ መርሃ ግብሩ ላይ የተሳተፉ የሁለቱ ምክር ቤት አባላትም የሀገር መከላከያ ሰራዊቱ ለሚያደርገው ተጋድሎ በሚጠበቅባቸው ሁሉ ድጋፍ በማድረግ የዜግነት ኃላፊነታቸውን እንደሚወጡም ገልጸዋል።
ለመከላከያ ሰራዊታችን ደም ለመለገስ ዛሬ እዚህ በመገኘቴ ታላቅ ደስታ ነው የተሰማኝ። ደም መለገስ ብቻም ሳይሆን እኔ በአካልም እዛ መገኘት እፈልጋለሁኝ። ብቁ ነኝ። እዛም ሄጄ ይህንን ወራሪ ኃይል ብርቱ ትግል ለማድረግ ቆርጬ ተነስቻለሁኝ። ይህም ብቻም ሳይሆን እኔ ልጄም ግንባር ነው ያለው።
ኢትዮጵያ ሕዝብ አንድ ላይ ሲሆን መቼም አሸናፊ ነው። አንድ ላይ ስንቆም ነው ሁሉም ከዚህ በፊት ያለውንም ጦርነት የተለያየ ነገር ሲደርስብን አንድ ስንሆን ነው እስካሁን ኢትዮጵያን የታደግናት። ከዚህ አሁንም እንደ ድሯችን በአንድነት መቆም አለብን።
በጎ ተግባር ነው። ኢትዮጵያ ታሸንፋለች። ኢትዮጵያ ክብሯና ነጻነቷ ተጠብቆ ለልጅ ልጆቻችን ጭምር መተላለፍ አለብን የሚል መነሳሳትና ቁጭት ይዞ ነው እዚህ ያለው ሰው ማድረግ የሚገባውን ነገር እያደረገ ነው።